السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ሰላም በያላችሁበት፣ ሰላም በያለም ጥግ ላላችሁ ውድ ኢትዮጵያኖች እንዲሁም ውድ የቻናል ቤተሰቦች እመኛለሁ። እንግዲህ ይህን ሰሞን ተጠፋፍተን ነበር። ወደፊት በአዳዲስ ፕሮግራም እመጣለሁ ማለት ነው። እንዲሁም ለዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ተቀላቀሉ። Subscribe ያደረጋችሁ ከጎኑ ያለችውን የደወል ምልክት አብሯት። ይህን post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል ማለት ነው። እንዲሁም ሁላችሁም ይህን ቪዲዮ like ያደረጋችሁ ጀምሩት ማለት ነው። እንግዲህ አሁን ላይ አንዳንድ ወዳስኩላችሁ ዝርዝር መረጃ እንዲሁም ወቅታዊ መረጃዎች አልፋለሁ ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። የመንግስት 12.5 ሚሊዮን ሊትር የምግብ ዘይት ከውጭ እያስገባ መሆኑን የገንዘብ ሚኒስቴር ገለጹ። እንግዲህ ሀገራችን ኢትዮጵያ አሁን ላይ ዋናው እንግዲህ እያጨናነቀ እንዲሁም ማህበረሰቡን የተለያዩ social media እያወራ እየተወራበት እየተናፈሰ ያለው ወቅታዊ ጉዳይ ምንድነው? በኢኮኖሚ ዙሪያ ነው። በኢኮኖሚ ዙሪያ እንዲሁም ዘይት ከነበረበት ዋጋ እጥፍ ከእጥፍም በላይ ጨምሮ ማህበረሰቡን ለትልቅ ችግር ዳርጎታል ማለት ነው። እንግዲህ ያን በተመለከተ በየተለያዩ social media ዎች ሲናፈሱ ቆይተዋል። ያን አስመልክቶ መንግስት እንግዲህ የሰጠው መግለጫ አለ። እሱንም የምንዘግብላችሁ ነው የሚሆነው ማለት ነው። አሁንም አብራችሁን ቆዩ። እንግዲህ የገንዘብ ሚኒስቴር አህመድ ሺዴ የምግብ ዘይት ዋጋ ንረትን ለማረጋጋት የሚደረገውን እንቅስቃሴ አስመልክቶ ለመገናኛ ብዙኃን የጋዜጠኞች መግለጫ ሰጥተዋል። በመግለጫቸውም እጥረቱን ለማቀለል ገበያውን ለማረጋጋት 12.5 ሚሊዮን ሊትር የምግብ ዘይት ከውጭ እየገባ መሆኑን ገልጸዋል። በሚቀጥሉት 3 ወራትም 150 ሚሊዮን ሊትር ዘይት ከውጭ የሚገባ መሆኑንም ጠቁመውናል ማለት ነው። ይህ ማለት እንግዲህ ወደፊት የሚገኙ 3 ወራቶች በአንድ ወር ውስጥ 50 ሚሊዮን፣ even next ወር 50 ሚሊዮን፣ ለ3 ወር ያክል 50 50 ሚሊዮን ተደረገ በአጠቃላይ 150 ሚሊዮን ሊትሮች ከውጭ የሚገቡ መሆኑን ጠቁመናል ማለት ነው። ይህም በገበያው ላይ የሚስተዋለው ንጥረት የዋጋ ንረት ለማረጋጋት ጉልህ ሚና ይኖረዋል ማለታቸውን ኢዜአ ዘግቧል ማለት ነው። ባለፈው ዓመት 1.4 ቢሊዮን ሊትር የምግብ ዘይት ከውጭ ገብቶ መሰራጨቱን አስታውሰው ባለፉት 8 ወራት 1.3 ሚሊዮን ሊትር ዘይት በፍራንኮ ቫሉታ በኩል ወደ ሀገር ቤት ገብቶ ተሰራጭቷልን ብለዋል ማለት ነው። እንግዲህ አሁን ላይ ሀገራችን ላይ ትልቁን ይመስለኛል አሁን ላይ በንረት ደረጃ ዘይት ነው የያዘው። እስከምናውቀው በትንሽ እንኳን በ5 ሊትር ስንሄድ 5 ሊትር ከ4 ከ50 ወደ 5 ገባ። ከ5 እስከ 6 7 የተሸጠበት time ነበር። ከዛ በኋላ ወደ ቋሚ 5 ከ20 እስከ 5 ከ50 ባለው የተሸጠ በዛ ተረጋግቶ ለተወሰኑ ወራቶች ቆይቶ ነበር ከሰላም በኋላ ማለት። እንግዲህ አሁን ላይ 1 ሊትር እስከ 1000፣ ይሄ 5 ሊትር እስከ 1000 እንዲሁም እስከ 950 ብር ደርሷል ማለት ነው። ይሄ ቀጭኑ ዘይት ኦማር ምናምን በዚሁ አይነት በተመሳሳይ ያሉ ማለት ነው። 5 ሊትር አስባችሁታል ከ540 እንዲሁም ከ520 ብር ባለው ሁኔታ ተነስቶ አሁን ላይ 1000 ብር 950 ብር መግባት ማለት ትልቅ የኢኮኖሚ ቀውስ ነው የሚያመጣብን ማለት ነው። በዚሁም በተመሳሳይ ዋጋ ቡናዎች፣ የተለያዩ ማቴሪያሎች ምስር፣ ክክ ከነበረባቸው ዋጋዎች ወደ ላይ ነረዋል ማለት ነው። አንድ ጣሳ ምስር አሁን ላይ ከ120 ብር ወደ 160 ብር ገብቷል። አንድ ጣሳ ክክ ከ80 ብር ወደ 120 ብር ገብቷል። እንግዲህ በጣም ሁኔታው በጣም የሄደበትና የናረበት ደረጃ ነው ያለው። አንድ ስኳር ነች፣ እሷም አሁን ላይ ደስ ይላል። ጣሳ ስኳር እስከ 75 እስከ 80 የተሸጠ ነው። ይሄ ባለበት ነው ያለው። ያውም ቀንሷል ነው የሚባለው ካለፈው ደረጃ። በዋነኝነት ደግሞ የቀነሰው ምንድነው? ጭራ ጨው፣ ጨው የሚባለው ነገር እሱ እስከ 200 እንዲሁም እስከ 180 ሲሸጥ ነበር። አሁን ላይ ከ35 እስከ 40 ብር ገብቷል ማለት ነው። አብሽ ነው። አብሽ ከ100 ወደ 140 ብር ተሻግሯል። ሁኔታው በጣም የናረበት ደረጃ ላይ ደርሷል ማለት ነው። እንግዲህ አንዳንድ የገቢ ምንጮች ወደ ላይ እያጋበቱብንና እየተወደዱብን ነው ያሉት። እስኪ ሁላችንም በያለንበት ዱዓ እናድርግ። ይህ የኛ ወንጀል ይመስለናል ማለት ነው። በቅርቡ ሁሉም ነገር የሚስተካከል ነው የሚሆነው ማለት ነው። እንግዲህ የዘይቱም ጉዳይ በተለያዩ ድርጅቶች፣ ኢትዮጵያ ውስጥ ለሚገኙ ድርጅቶች መንግስት የተለያየውን እንዲሁም ማንኛውንም ድጋፍ እንደሚያደርግና ማንኛውንም የሚያስፈልገው ግብአት እንዲያሟላላቸውና በአፋጣኝ ለማህበረሰቡ እንዲደርሱ የሚደረገው ማንኛውም ትብብር እተባበራለሁ ሲል በሰጠው መግለጫ አድምጠናል ማለት ነው።
እንግዲህ ይህን ያስከትለው መንግስት ፈጠን ባለመልኩ ሰርቶ ለማህበረሰቡ መድረስ አለበት። ምክንያቱም በዚህ ሁኔታ የሚቀጥል ከሆነ ወደፊት አንድ የሙስሊም ረመዳን ጾማችን እየመጣ ነው። ሲቀጥል አንዳንድ በዓሎች ይጠብቁናል። ከረመዳን በኋላ ዒድ በዓል አለን። ለረመዳንም እንዲሁም ለተለያዩ ለበዓል ፕሮግራሞች ትልቅ ዝግጅት ያስፈልገናል። ዘይት በጣም ያስፈልገናል። ኩኪሶች እንዲሁም አንዳንድ የጾም ማፍጠሪያዎች ማቴሪያሎች ይኖራሉ። እነሱን ለማዘጋጀት በዋነኝነት የሚወስደው ዘይትና ዱቄት ነው። ዱቄት ይመስገን አሁን ላይ ዱቄት የቀነሰበት ደረጃ ላይ ነው ያለው። አንዳንድ እነዚህ ዋና ዋና ነገሮች ናቸው የቀነሱት። እነሱን እንግዲህ በቅርቡ አስተካክሎ ወደ ሀገር ቤት የሚያስገባልን ነው የሚሆነው ማለት ነው። አስባችሁታል። መንግስት እንግዲህ 12.5 ሚሊዮን ሊትር የምግብ ዘይት ከውጭ ያስገባ መሆኑን ስንሰማ አሪፍ ነገር ነው የሚሆነው፣ ሰምተናል። እስኪ በቅርቡ እንጠብቃለን። ሁሉ ነገር ያስገባል። እንዲሁም ወደፊት ባሉ 3 ወራቶች እንደተባለው ወደ 150 ሚሊዮን ሊትር ዘይቶች ይገቡልናል። ይሄም ጥሩ ነው። 150 ሚሊዮን ሊትር ማለት እንግዲህ 110 እዛ በላይ ህዝብ አላት ተብሎ ይገመታል። አሁን ላይ maximum እስከ 50 እስከ 60 ሚሊዮን ዘይቶች ቢኖሩ ያ ሲመጣ እነዚህ ዋጋ ሲቀንሱ በአጠቃላይ በክምችት እስከ 250 ሚሊዮን እንዲሁም እስከ 200 ሚሊዮን ደረጃ ይደርሳሉ። እነሱ ለማህበረሰቡ ማካፈል እንዲሁም ቤት ያለው ይኖራል፣ ያለው ለወዳጅ ዘመዱ ሲያካፍል የሌለው ብቻውን ይወርቃል ማለት ነው። ለዛ መልኩ መንግስት ቢደርስላቸው የተሻለና ማህበረሰቡ እንዲጠቀም ይረዳል ማለት ነው። ይህንም እንግዲህ መንግስት በአፋጣኝ እየሰራበት እንዳለ ነው መረጃችን የሚያሳየው። በጣም ደስ ይላል። በሌላ ሁኔታ ሀገራችን አሁን ላይ በኢኮኖሚ ሁኔታ በግማሽ በኩል ደስ ይላል፣ ቀንሷል። መቀነስም ስላለበት ነው የቀነሰው ይመስለኛል። በአሸባሪ ጁንታ ቡድን በነበረበት ሰዓት በጣም ትላልቅ የገቢ ምንጮች high ሆነው ጨምረውብን ነበር። አሁን ላይ ግን ከነበረው ወደ 75%፣ 65% ገራማት ቀንሰው ወደ ነበሩበት እንዲሁም ከዛም በታች ከዛም በላይ ሆነው ሲሸጡ ያየንባቸው ገበያዎች ነበሩ። ከዛሬ ወር በፊት ማንኛውም ገበያ ወደ ነበረበት ተመልሶ እንዲሁም ከነበረበት ወደ ታች decrease አድርጎ የሚገርም በ limit ገበያ እየተሸጠ ነበር የነበረው። አሁን ላይ ግን ውስን ቀናቶች ከሳምንታቶች በፊት ጨምሮና ንሮ ነው የተገኘው። ይህንም በቅርቡ እንግዲህ መንግስት ትልቅ እርምጃ ይወስዳል። ሁላችንም ድምጻችንን እናሰማላለሁ ማለት ነው። እንግዲህ ክቡራን አድማጮቻችን እንደምናውቀው አሁን ሀገራችን በጣም ትልቅ ፈተና ላይ ነች ያለችው። ያንም ቢሆን ተቋቁመናል ማለት ነው። አሁንም አንድነታችንን እናሳይ፣ በጋራ ለሀገራችን መስራት እንዲሁም መቆም አለብን ማለት ነው። እንግዲህ ይህን አስመልክቶ ወደ ቀጣይ ዝርዝር መረጃ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሹመቶችን እየሰጡ ይገኛሉ ማለት ነው። በዚሁ መሰረትም አቶ ጸጋ አራጌ የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ሆነው ተሹመዋል። እንዲሁም ዶክተር ንጉሴ ምትኩ የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር ሆነው መሾማቸውን ከጠቅላይ ሚኒስትር ጽህፈት ቤት ባገኘነው መረጃ ያመለክታል ማለት ነው። ይህም በጣም ደስ ይላል። እንዲሁም ከዛሬ 2 ቀን በፊት የወጣው የማትሪክ ፈተናዎች ተለቀው ነበር። ያን አስመልክቶ የ2013 ዓመተ ምህረት የ12ኛ ክፍል መልቀቂያ ፈተና ከፍተኛ ውጤት 623 መሆኑ ተገልጿል። በሁለተኛ ዙር በተሰጠው የ2013 ዓመተ ምህረት የ12ኛ ክፍል መልቀቂያ ፈተና በተመዘገበው ውጤት 623 ከፍተኛ ውጤት ሆኖ መመዝገቡ ትምህርት ሚኒስቴር አስታወቀ። በመጀመሪያም ዙር ፈተና የተመዘገቡ ከፍተኛ ውጤት ከ563 ሲሆን በሁለተኛ ዙር የተመዘገቡ ከፍተኛ ውጤቶች ደግሞ 623 መሆኑን የተነገረው። ከፍተኛ ውጤቱም በተፈጥሮ ሳይንስ ትምህርት መስክ የተመዘገበ ነው ተብሏል። በመጀመሪያ ዙር ለተፈጥሮ ሳይንስ ከ600፣ ለማህበራዊ ሳይንስ ደግሞ ከ500 የተያዘ ሲሆን ሁለተኛ ዙር ለተፈጥሮ ሳይንስ ከ700፣ ለማህበራዊ ሳይንስ ደግሞ ከ600 መያዙ ተገልጿል። አጠቃላይ ፈተና በሁለት ዙር 598,679 ተማሪዎች የተፈተኑ ሲሆን ከዚህም ውስጥ 287,223 ተማሪዎች 50% እና ከዛ በላይ ውጤት መመዝገቡን ትምህርት ሚኒስቴር መረጃ ያሳያል። ክቡራን አድማጮቻችን እንግዲህ ለሰዓቱ ነው ያዝንላችሁ ዝርዝር መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። ወደፊት ወደሚገኙ ዝርዝር መረጃዎችን በአዲስ ቪዲዮ እንገናኛለን። ለዩቲዩብ ቻናላችን አዲስ የሆኑ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏን ምልክት አብሯት post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ጊዜ።